በጣም እግዚአብሔር ስጥልኝ እያልኩ አመሰግናለሁ። ሁላችሁም የተወደዳችሁ ኢትዮጵያውያን ኤርትራውያን በያላችሁበት ሰላም ለእናንተ ይሁን። በተለያየ አጋጣሚ ድንገት እንደዚህ ወንጌል አማኞችን ጴንጤዎችን በሰልባጅ የመጣችሁ፣ ከስንዴ ጋር የመጣችሁ እንደዚህ እያላችሁ እኛን ለመሞገት ስትሉ መጽሐፍ ቅዱስ አንብባችሁ አንብባችሁ መጨረሻችሁ ወንጌል አማኝ ደጅ ለተጣላችሁ ለእናንተ ጥሪ
እና ታዲያ በምንድን ነው የመጣው?
ኧረ
በቦንዳ አይደል እንደ የመጣው?
ዝም በል አንተ።
በቦንዳ ታዲያ በምንድን ነው የመጣው ንገረኝ።
ወይ
እኮ ቆይ አንዴ ልጨርስ። ምን አይነት ሰው ነው?
ታዲያ በስንዴ አይደል እንደ የመጣው? በስንዴ እኮ ነው የመጣው።
ከግብፅ ነው የመጣ ነው።
ታዲያ ምን ጥያቄና
አንተ ይሄ ሰውዬ
ከግብፅ ነው የመጣ ነው።
መልስ አለ እንዴ?
ከግብፅ ነው የገባው።
ቦንዳ ሙላ ታዲያ በምንድን ነው የመጣው?
ያሬድ ያሬድ አይመለከትም። አንተ ዝም በል።
አሁን እኮ ኬኩ እኔ
ሁለታችሁ
ዘይትና ስኳር ፈልገህ አይደል እንደ የመጣኸው?
እኮ እየተሰማኝ መጣ። አንተ ስትናገር እኔ እየተሰማኝ ነው።
አኬ አኬ ትላለህ እንዴ? ስለ አኬ እንዳታወሩ አልሰማችሁም።
በእውነት እኔ እየተሰማኝ ነው።
በቃ አልሰማችሁም። በቃ አልሰማችሁም።
ደምሮ ሰው
አሁን አንተ ስትናገር እኔ እየተሰማኝ ነዋ።
ከፈለክ አውርደኝ፣ አውርደኝ።
እኔ እየተሰማኝ ነዋ።
እንዴ
እኔ እየተሰማኝ ነው።
እኮ
እኔ ደግሞ እየተሰማኝ ነው።
ደሜ ደምረው፣ እኛም እየተሰማን ነው።
እኔ እየተሰማኝ ነው።
ደምረው፣ እግዚአብሔርን ደምረው፣ እኛም እየተሰማን ነው። ስለ አኬ እሱ እኮ ተዋህዶ ቤት ሰጥቶኛል ብሎ አይደለም፣ ሱባኤ ላይ ነው።
ስለ አኬ አታውሩ። በቃ አኬን እንኳን እናንተ
የማቀርበው። አንዴ ዝም በሉ። አንዴ mute, thank you.
እሱ እውነተኛ ቤት ነው ያለው። እንደዚህ አትበሉ።
እና mute አርጊ ሃይሚ።
ኬኩ እኮ ነው mute ያላረገው። ሰላም አለው አሁን። እሺ ቀጥል Dad።
እስቲ አንዴ mute አድርጉ እና ወንድማችን አንዴ mute አድርጉ።
አኬ አኬ
በጌታ ቦ በእናታችሁ አንዴ mute አድርጉ። መጽሐፍ ቅዱስ እንደሚናገር መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው ይላል። ስለዚህ የመከሩ ጌታ ሰራተኞችን እንዲያበዛ ለምኑት ይላል። ስለዚህ ወንድማችን አኬ በዚህ ወንጌል ተጠምደህ ለዚህ ወንጌል ስራ ወደ ወንጌል አማኞች ስለመጣህ በጣም ደስ ብሎናል። እንኳን ደስ ያለ። ንጹሕ የሆነውን ያልተበረዘውን ወንጌል ለመስበክ እድል ስላገኘህ ደግሞ እውነትን ስለምትጋፈጥ የእውነት ሰው ስለሆንክ በዚህ አጋጣሚ ላመሰግንህ እወዳለሁ እና እንዲሁም ደግሞ ጥሪዬን ተቀብለህ ከኛ ጋር ተጠምደህ ይህን ወንጌል ለብዙዎች የመዳን ምክንያት እንደምትሆን አምናለሁ። የዘመናችን እስጢፋኖስ ሆነህ እንደምትገለጥም አምናለሁ። ዋጋ እስከዛ ድረስ እንደምትከፍልና ኢየሱስ የሚለውን ስም በልብህ በምላስህ ተነቅሶ ስታወራው ይጣፍጥልሃል፣ ስትናገረው ደስ ያሰኛል። ስለዚህ ወንድሜ አኬ በማንኛውም ሁኔታ ወደ ወንጌላውያን አማኝ መምጣት ትችላለህ። ቦታ መቀየር አይደለም፣ ነገር ግን በአደባባይ፣ በቤተ ክርስቲያን፣ በግለሰቦች በየትኛውም ቆይ እስቲ አንዴ አንዴ ዝም በል።
አሁንም እኮ ወንጌል አማኝ እኮ ነው። ወንጌል አማኝ ነው እኮ።
በሁሉም ቦታዎች
ወንጌል አማኝ ነው። አሁንም ምን ምን ፖለቲካ መሰራው?
እሺ ዝም በል። በሁሉም ቦታዎች ቆይ ዝም በል። በሁሉም ቦታዎች ሳትሳቀቅ ኢየሱስ ክርስቶስ ያድናል ብለህ መስበክ ትችላለህ። ከፈለክ መገናኛ አደባባይ፣ ቦሌ አደባባይ፣ ከፈለክ በመላው ኢትዮጵያ ወጥተህ ለዚህ መዳን ለሚገባው፣ ወንጌልን ሊሰማ ለሚገባው፣ ለረጅም ጊዜ የተቀላቀለ ነገር ለሰማው ሁሉ ንጹሕ የሆነውን ኢየሱስን ብቻውን እንድትናገር ሰጥተናሃል።
ሉተር ይሙት በል እስቲ።
ፍቃዱን ሰጥተናሃል። መተህ ማውራት ትችላለህ። እንሰማሃለን፣ እንወድሃለን። አንተ ውስጥ የከበረ ነገር አለ። ስለዚህ መተህ ከኛ ጋር ህብረት ማድረግ ትችላለህ እና ወንድሜ አኬ ጥሪ ያቀርብልሃለሁ። አሁንም ለደረሰ
ምንድን ነው አሁን ይሄ ሀሜት ነው ምንድን ነው? ሀሜት እያወራህ ነው ምንድን ነው? ልክ እንደ አሮጊት።
አኬ ለምንድን ነው ዝም የማትለው?
ምንድን ነው ግን ይሄ ልጅ?
ሶፊ ምንድን ነው? ሶፊ ምንድን ነው? እንደ አሮጊት በልቶ ነው የመጣው?
አኬ ምን
አሮጊት ነው እንደ የበላው እዛ ውጭ ሀገር ሄደ። ምን በልተህ የመጣው?
እኔ ግን ሶፊ ስማ፣ እኔ ግን ሶፊ ይኸውልህ ሶፊ እኔ ግን ማለት ነው እኔ ማለት ነው እኔ ሰው ከኦርቶዶክስ እንዲወጣ አልፈልግም።
አይደብርም?
አሁን ሰው ከኦርቶዶክስ እንዲወጣ አልፈልግም። ነገር ግን አሁን ልክ እንደ አኬ አይነት አስተምሮ ያላቸው ልጆች እዛው ኦርቶዶክስ ውስጥ ሆነው እዛው ሆነው እኛን ነው መጥራት ያለባቸው። አስተምሮ ከተስተካከለ እኮ እኛ ወንጌላውያን አማኞች ወደ እናት ቤተክርስቲያን ላጥ ብለን እንሄዳለን። ወደ እናት ቤተክርስቲያን፣ ወደ እናት ገባ። ስለዚህ አኬ ከሚመጣ እዛ ሆኖ ያስተካክልልንና እኛ እንምጣ፣ እኛ እንሂድ።
እንጸልይለታለን።
እየተቆራረጠ ነው መሰለኝ። እኛ እንሂድ።
ትምህርት ነው የሚከታተለው።
ወደዚህ መጥቶ
ቆይ አንዴ፣ አንደኛ ነገር ያልገባኝ ነገር አኬ ማን ነው? ቆይ የቱኛው ነው?
እ? ወይኔ በላቸው።
አኬ አሜሪካን ሀገር ያለው አክሊሉ አሜሪካን ሀገር ያለው ፊራ እና ሹፌር አደርግሃለሁ ምናምን ያለው ፊራ እዛና ጌመሩ እዛ አክሊሉ
ሯጩ ነው።
ቡልቡላ ነው ያለው።
አክሊሉ ላይ ያለው።
ምንድን ነው የሚሰራው?
አንዴ አንዴ ሶፊ፣ በማርያም አንዴ ሶፊ።
ግን ይሄንን ግን እንዳረሱ
ደምረው። መምረው።
ምንድን ነው እሱ? ማን ነው እሱ?
ይሄንን እንዳረሱ ይሄንን እንዳረሱ።
ሯጩ
እኔ ኦርቶዶክስ ተዋህዶ ወደ ጴንጤ እንዲመጡ አልፈልግም። ወደ ጴንጤ እንዲመጡ አልፈልግም።
እሺ፣ የትኛው ትምህርት የትኛው ትምህርት ነው እኛ ጋር የተበላሸው?
የት ተከፋፍለን
እነ ዘርአ ብሩክ ናቸው።
ያሬድ፣ አንተ አፍህን ያዝ። እግዚአብሔርን ስርዓት ይኑርህ።
አይ እሱ አይደለም። ቆይ እሱ ሳይሆን ቆይ አሁን ያሬዶ ዘርአ ብሩክን አንብበህ ታውቃለህ? አንተ ዘርአ ብሩክን አንብበህ ታውቃለህ? ያሬድ ታውቃለህ?
እየሰማ መምህራቸው እያስተማረ እያየን አይደል እንደዚህ
ታውቃለህ? ሀሳቡን አውዱን ትመሰጥራለህ? ቆይ ዘርአ ብሩክን አሁን ገድለ ዘርአ ብሩክን አንብበህ ትመሰጥራለህ? አሁን አንተ ትመሰጥራለህ? በትክክል ትመሰጥራለህ? እውቀቱ አለክ? እኔ በጣም የሚገርመኝ አሁን አንድ ገድል ላይ ያለን ታሪክ ይዘህ ለመሳደብ መንደርደር የለብህም። ሙሉ የገድሉን ሀሳብ ማወቅ አለብህ። ገድሉ ማን ነው የጻፈው? ለምንድን ነው የተጻፈው? እሱ በነበረበት ዘርአ ብሩክ በነበረበት ሰዓት ላይ ይህ ነገር የተደረገበት ሁኔታ ምንድን ነው እያልክ ማወቅ ነው ያለብህ። ገባ? እኔ አሁን ኦርቶዶክሶች ወደ ጴንጤ እንዲመጡ አልፈልግም። በቃ አኬን ተከትለው አኬ እዛው